بالله من الشيطان الرجيم. بسم الله الرحمن الرحيم. القارعة ما القارعة وما أدراك ما القارعة. يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش. فأما من ثقلت موازينه فهو في عيشة راضية. وأما من خفت موازينه فأمه هاوية. وما أدراك ما هي نار حامية.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. القارعة ቆርቋሪቱ አላህ። እቺ ሱራ ሱረቱል ቃሪዓ ትባላለች። መክይ ነች። ከስደት በፊት ነው የወረደችው። አንቀጾቿ 11 አንቀጾች ናቸው። ሱረቱል ቃሪዓ የተባለችበት ቆርቋሪ አስደንጋጭ የሆነ የቂያማ አስደንጋጭ ተጨባጭ የሚጠቀስባት ሱራ ስለሆነች ነው። መክይ የመሆኗ ምልክት ስለ ቂያማ አብዝታ ታወራለች። የመደንይ ሱራዎች ሁልጊዜ የሚያወሩት ስለ ሕግ፣ ስለ ደንብ፣ ስለ ስርዓት፣ ስለ ቂሶስ ነው የሚያወሩት። የመክይ ሱራዎች ደግሞ ስለ ሪሳላ፣ ስለ ረሱል፣ ስለ ቂያማ፣ ስለ አኼራ በደንብ በትኩረት የሚያወሩበት። የዚህን ወግ ይሄኛው ሱራ ያወጋል፣ የዚህንም ይሄኛው ያነሳል። በብዛት ግን እንደዚህ ነው የሚጠቀሰው። አልቃሪዓ የሚለው እስሙን ሚን አስማኢ የውም አልቅያማ፣ ከቂያማ በርካታ ስሞች አንደኛው ነው። አልሓቃህ ተብሏል። አጣማህ ተብሏል። አሳኻህ የሚል የቂያማ ስም አለ። አልጋሺያህ የሚልም ስም አለ። ልክ እንደዛ ሁሉ አልቃሪዓህ ተብሏል። ቀረዓ ማለት አንኳኳ፣ ቆረቆረ ማለት ነው። እዚህ ግን ልብን አንኳኩቶ ቆርቁሮ ወደ መጨረሻው የድንጋጤ፣ የስጋት፣ የመባባት ተጨባጭ ስለሚያመጣ ቂያማ ያንን ከባዱን የመደንገጥ ተጨባጭ ሐውለ የውም አልቅያማ ባጭር ቃል አልቃሪዓህ ብሎ እየጠቀሰው ነው አላህ ሱብሓነሁ ወተዓላ። አልቃሪዓህ ቆርቋሪቱ፣ መልቃሪዓህ ምን አይነት ዘግናኝ ምን አይነት ከባድ ቆርቋሪ ናት። የሆነ የስራ ቦታ working area የሚባል ቦታ ላይ ለማረፍ ወይም ለመደሰት የመጡ ወንድሞችን ተቀመጡ ብትላቸው አንቀመጥም ይለዋል። ለምን ካልካቸው ድምፁ ድምፁ ይላሉ። የድምፅ ብክለት ተብሎ ሕግ እስከሚወጣለት ድረስ ድምፅ ከሚፈለገው በላይ ጨምሮ ልብንም ጆሮንም ቆርቁሮ ኮርኩሮ የሚያስደነግጥ ተጨባጭ ላይ ሲደርስ ሁሉም ሰው የሚጠላው ባህሪ ነው። ከጎረቤት ሐቅ አንዱ